ይህን ያህል life የሚባለው ታሪክ እኔ ጋር የለም። የህይወት ዩኒቨርሲቲ ናት የእኔ ዩኒቨርሲቲ። ራሴን ያስተዳድረኛል ብዬ የገመትኩትን ሁሉ ሰርቼዋለሁ። እናት እኮ በተፈጥሯ የሚሰጣት ግዴታዋን ውዴታዋም ነው። እኔ normal ተማሪ ነኝ በአጠቃላይ። እንደው መድኃኒዓለም እንደው ልደትዬ ሰው ሀገር አታስቀርኝ አደራሽ። የጦር መሪ ታንክ ላይ ቁጭ ብላ አረፍተ ነገሩ የማይሰማ ሙዚቃ አብሮ ጥፍ እያለ የሚሄደው።
ሰላም፣ እንዴት ናችሁልን? ውድ የሺባ ፖድካስት ቤተሰቦች፣ ዛሬም እንደተለመደው አዲስ እንግዳ እዚህ ስቱዲያችን ይገኛል። የዛሬው እንግዳችን actor ናት። ከ20 በላይ ፊልሞችንና ድራሞችን የሰራች ናት። እናታችን ናት። ትልቅ እናታችን ናት። ቤዛነሽ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ጥሪያችንን አክብረሽ ስለመጣሽ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ያው ስለ አንቺ አንቺ እያልኩ የማወራው actor አንቱ አይባልም። አዎ ማሚዬ፣ ጓዳ ጎድጓዳሽን እንድናወራ ፈቅደሽ እዚህ ስቱዲያችን ስለመጣሽ ከልብ አመሰግናለሁ።
አመሰግናለሁ።
ከየት እንጀምር ማሚዬ? እስኪ ራስሽን አስታውቂን።
ራሴን ሳስተዋወቅ ተዋናይት ቤዛነሽ አያሌው እባላለሁ። ያው የአዲስ አበባ ነዋሪ ነኝ።
የተወለድሽበት አካባቢ?
ያው እዚሁ ተወልጄ ያደግኩት አዲስ አበባ ልደታ ክፍለ ከተማ አሁን ተብሎ በሚጠራው ልደታ ሰፈር ውስጥ ነው ተወልጄ ያደግኩት። ያው በተለምዶ ድሮ እንዳሁኑ KG ምናምን የሚባል ነገር የለም። የኔታ ጋር ነው የተማርኩት። ከየኔታ ቀጥሎ ደግሞ ፍሬህይወት ቁጥር 1 የህዝብ ትምህርት ቤት፣ ከዛ ደግሞ ሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት እስከ 12ኛ ክፍል ትምህርቴን አጠናቅቄ እንደ ማንኛውም አበሻ ኑሮዬን እየኖርኩ ነው።
ቤዛነሽ ግን ማን አወጣልሽ ማሚዬ ስምሽን ቤዛነሽ?
እናቴ።
እናትሽ። ከእናትሽ ጋር በጣም ትቀራረባላችሁ?
አዎ።
በስንት ዓመተ ምህረት ማለት ነው? ማለት KG የሚለው?
KG የለም።
በ60?
በ70ዎቹም ራሱ KG የለም።
በ70ዎቹ የለም።
አዎ።
ቀጥታ ወደ የኔታ ቤት።
ከየኔታ ቤት ወደ ጽሁፍ ትምህርት ቤት።
ቅኔ ምናምን ትችያለሽ ማለት ነው?
አይ፣ የኔታ ቅኔ ሳይሆን ያስተማሩን ሀሁ እስከ መልእክተ ዮሐንስ ድረስ ያለውን፣ ከዛ ደግሞ ዳዊት፣ ወንጌል ዳዊት ማንበብ ነው። ቅኔ የምንማረው ገዳም አይደለም።
ገዳም አይደለም። ወንጌል ዮሐንስ አሁን ስትሉ ሶስት እንትን አለዋ፣ ሶስት አባባል አለ።
አዎ፣ መጀመሪያ ወቅጠር ነው። ቀጥሎ ደግሞ እንደ ዜማ ባለው አነባበብ ይነበባል። እንደሱ ነው።
ትምህርት ቤት እያለሽ እንዴት ነበረ? ስለ ትምህርት ቤት፣ ስለ elementary ትምህርት ቤትሽ ንገሪኝ።
ያው ትምህርት ቤት እንደ ማንኛውም ተማሪ ደብተሬን ይዤ እሄዳለሁ። ቁጭ ብዬ desk ላይ አስተማሪው የሚሰጠኝን ትምህርት ተቀብዬ የቤት ስራዎቼን ለመስራት ወደ ቤት እሄዳለሁ። ብዙም life የለኝም በትምህርት ቤት በኩል እኔ ያው ጨዋታ ካልሆነ በስተቀር normal ጨዋታ፣ ያው ለደረጃ ባልባልም ትጉ ተማሪ እንደሆንኩ አስታውሳለሁ ራሴ ነው።
የደረጃ የቱ ጋር ነበር የምትቀመጪ? ፊት ለፊት ካሉት?
ፊት ለፊት መቀመጥ አልወድም። ሶስተኛ ወንበር ላይ ነው።
መሀል ላይ?
ሶስተኛ አራተኛ ወንበር ላይ።
የእንቅልፋሞች ቦታ ነው ይባላል።
አይ፣ እኔ ግን አላንቀላፋም። እንቅልፌን ጨርሼ ስለምገባ አላንቀላፋም።
እስኪ ስለ ልጅነትሽ እስኪ ንገሪኝ። በዛን ጊዜ ምን ምን አይነት ጨዋታዎች ነበር የምትጫወቱት?
እንደውም አሁን እየጠፉ ነው። የአሁን ልጆች ይሄ የፈረደበት ስልክ ይዘው game እያሉ አጥፍተውታል ጨዋታዎቻችንን። ድሮ ቃቃ እንጫወት ነበር። ጭቃ እያቦካን ስኒ ጀበና ምናምን ድስት እየሰራን፣ የቅጠል እንጀራ የአፈር ወጥ እየሰራን እንጫወት ነበር። ኳስ አድበልብለን በካልሲ ወይም በወተት ላስቲክ ቆርኪ ከምረን እሱን መተን ዲሞ እያለን እንሯሯጣለን። የተመታ ይሸነፋል፣ ያልተመታ ደግሞ አሸናፊነቱን ይቀጥላል። ገመድ ዝላይ፣ ሱዚ፣ እነዚህ ጨዋታዎች ልጅነት በነበሩበት ጨዋታዎች በሙሉ ኩኩሉ ሳይቀር ተጫውቼዋለሁ።
ስንተኛ ልጅ ነሽ ለቤተሰብ?
የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ ማለት ብዙ ኃላፊነት ያለበት ልጅ ነው።
እንደዛ ነገር።
እስኪ ደግሞ ወደ high school እንለፍና ከ elementary ሽ ወደ high school ስትገቢ እንዴት ነበረ?
ያው normal፣ ለውጥ የለውም።
የእድሜ ምናምን ጉዳይ?
እድሜው ወደዛ ይቀጥላል እንጂ ያለው የእንትኑ
አይ አሁን high school ልክ ስንገባ ጉርምስና ምናምን የሚመጣበት ጊዜ ነው እና አልተቸገረም? አልተቸገርሽም?
ምንም ችግር የለም።
እዛ ምን አይነት ገጠመኞች ገጥሞሻል? እስኪ high school ውስጥ ከገጠመሽ ገጠመኝ።
ብዙም አይደለም። ያው እኔ normal ተማሪ ነኝ በአጠቃላይ። ይህን ያህል life የሚባለው ታሪክ እኔ ጋር የለም። በዚህ ልጅነቴ ከአስተማሪ ጋር እንዲያስቸግሬ እንደዚህ ትምህርት ቤት ውስጥ በጥባጭ ነበርኩ ምናምን የሚባሉት አይነት አይደለም።
አይደለሽም።
ያው normal ተማሪ።
ማለት አሁን በብዛት የቤት ስራ ሳይሰራ ምናምን ምን አይነት ቅጣት ነበር የምትቀጡት የዛን ጊዜ?
ድሮማ አንደኛ ደረጃ ትምህርት ቤት እጅሽን እንዲህ ትዘረጊና በማስመሪያ ጠርዝ ወይም በዳስተር ወይም ደግሞ እጅ በጆሮ እንደ በእግርሽ እጅሽን ታሾልኪና ጆሮሽን ይዘሽ እስክትንጠባጠቢ ድረስ ያለሽ ነገር በሙሉ እስኪቀላቀል እግርሽ እስኪንቀጠቀጥ ትቀጫለሽ። ተንበርክከሽ እጅሽ እስኪዝል እንደዚህ አይነት ቅጣቶች ነበሩ።
ከባድ ነው ግን ሰው።
ከባድ ነው።
በዘመኑ ትለብሻቸው የነበሩት አሁን ለምሳሌ classical ልብሶችን ነበር ወይስ normal የክት ልብስ የሚባሉት?
ያው ቤተሰብ ናቸው የሚያለብሱንና ቤተሰብ የመረጠውን ልብስ ነው እኛ የምንለብሰው። እንዳሁን ልጅ ይሄን ነው የምለብሰው ብለን አናስቸግርም።
ከ high school ልክ 12ኛ ክፍል እንደጨረሽ ወደ ዩኒቨርሲቲ ነበር የሄድሽው ወይስ?
አይ፣ የህይወት ዩኒቨርሲቲ ናት የእኔ ዩኒቨርሲቲ። ዩኒቨርሲቲ በበሯ ነው እንጂ ያለፍኩት አልገባሁም።
ኮሌጅ?
አልገባሁም።
ኮሌጅም አልገባም።
አልገባሁም።
ወዲያው ታዲያ ወደ ምን ነበር የሄድሽው?
ያው ህይወት አለ አይደለ፣ ወደ መራችሽ ወደዛ ትሄጃለሽ።
አዎ፣ እሱ ወደ መራችሽ። በዛን ሰዓት ነበር ትወናን የጀመርሽው?
አይደለም፣ ከ7 ዓመት በፊት ነው ትወናን የጀመርኩት። በኑሮዬ ላይ ራሴን ለማሸነፍ ብዙ ስራዎችን ሰርቻለሁ። ከትንሹ ስራ ጀምሬ ራሴን ያስተዳድረኛል ብዬ የገመትኩትን ሁሉ ሰርቼዋለሁ። ከዛ በመሀል ያመኝና ጸበል ስከታተል ቆይቼ ጤንነቴ ሲመለስልኝ እረፍት ጥሩ አይደለም። ቁጭ ማለት ለብዙ ጭንቀቶች ይዳርጋል። በዚህ አጋጣሚ ወረዳችን ክፍለ ከተማችን ስልጠና ያደርጋል። በዛ ሰዓት ስልጠናውን ተካፍዬ ከትንንሽ ልጆች ጋር 3 ወር ከሰለጠንን በኋላ ተመረቅን። ከምርቃቱ በኋላ ያው ስራውን ለማግኘት እንግዲህ መሮጥ አለ። በዛ አጋጣሚ ብዙ production ኖች እና ብዙ ነገሮች የሚያውቁ ህፃናት የመሰሉ ልጆች ግን አዋቂ የሆኑ ልጆች አጋጠሙኝ። እየደወሉ እዚህ ቦታ ነይ፣ እዚህ ጋር ስራ አለ፣ እዚህ ጋር ደግሞ የሆነ ነገር አለ ሲሉኝ እኔም ሳልንቃቸው እየሄድኩኝ እዚህ ለመድረስ የበቃሁት ያው የልጆችን ድምፅ በመስማቴ ነው። እና በዚህ አጋጣሚ ነው።
በስንት ዓመትሽ ነበር ማለት ነው?
አሁን ነው 7 ዓመት።
7 ዓመት አሁን ቅርብ ጊዜ ነው። እንዴት አሰብሽው ግን ወደ ትወና ለመግባት?
ለነገሩ ልጅ ሆኜም በጣም እወድ ነበር። ያው አንዳንድ ቤተሰብ ትምህርት ተማሪ፣ ሌላ ዶክተር፣ ኢንጂነር ምናምን ነው የሚመኝልሽ እንጂ የበፊት ወላጅ፣ የድሮ ወላጅ የ art ስራ ብዙም አይጥመው እና ያው ቴሌቪዥን በማየት፣ ሬዲዮ በማዳመጥ ውስጤ ያደረ ይመስለኛል።
አሁንም አለ።
ከዛ ይመስለኛል እኔ እዚህ ጋር ያገኘሁት።
ሙዚቃ ብቻ ነው ወይስ acting ብቻ ነው ወይስ ሙዚቃ?
አይ፣ ሙዚቃ እንኳን እንትን ብዬ አላውቅም። ግን ልጅ ሆነሽ ሬዲዮ እየሰማሽ እነ ጥላሁን ገሰሰ ሲዘፍኑ አብረሽ ትዘፍኛለሽ።
በሆንኩ ብለሽ አላሰብሽም?
አይ፣ የሆንኩ ያክል እስኪሰማኝ ቤት ውስጥ ዘፍናለሁ እንጂ ያውም ይቆጡሻል። አይ ስነ ስርዓት ይሄ ዘፈን ምናምን ትባያለሽ።
ትዳር ምናምን ጀምረሻል?
ያው ጀምሬ ነበር፣ ግን በቃ ካልተመቻቸሽ በ peace
አዎ፣ ትክክል። መለያየት። ከባለቤትሽ ጋር እንዴት ነበር የተገናኛችሁት?
ገጠመኝ ነው።
ገጠመኝ በስራ?
ገጠመኝ። ተዋወቅን፣ እሺ ተባብለን ትዳር ጀመርን። ሁለት ልጆችን አፈራን። ከዛ በቃ የራሴን መንገድ መፈለግ ጀመርኩ። እዚህ ድረስ።
ስራና እናትነት ግን እንዴት ነው? ሁለት ልጅ ወልደሽ ወደ ስራ መግባት ያውም ደግሞ ይሄ ኢንዱስትሪ ከባድ ነው እና አንቺ እንዴት አካሄድሽው?
ችግር የለብኝም። እኔ አሁን ልጆቼ አድገዋል፣ እግዚአብሔር ይመስገን። የሚያስቸግሩኝ ብዙም ነገር የለም እና እኔ መስራት ስላለብኝ እሰራለሁ።
ሴት ወንድ ናቸው? የመጀመሪያ ልጅሽ ልክ የመጀመሪያ ልጅ ስትወልጂ ያው እናትነት የሚሰጠው ልክ እንደወለደች ነው እና ያን የተሰጠሽ እናትነት መንሰብሰብ ይሄ እውነት ነው ብለሽ አስበሽ ነበር?
ሴቶች ናቸው። አዎ እንዴ፣ እናት እኮ በተፈጥሯ የሚሰጣት ግዴታዋን ውዴታዋም ነው።
የመጀመሪያ ስራሽ የተሰጠሽ character ምን ነበረ?
የመጀመሪያ ስራዬ ያው ልጆች ተመርቀው በዚህ በቶም የሚባለው ተመርቀው ለነሱ እንድሰራ ጠርተውኝ ነው የመጀመሪያ ካሜራ ፊት የቆምኩበት ስራዬ ማለት ነው። ከዛ በኋላ ግን የ screen ፊልም የት ነበርሽ የሚለው ፊልሜ ነው የመጀመሪያው ስራዬ እና አጭር character ብትሆንም፣ ማነው አጭር part ብትሆንም character ሯ አሪፍ ናት። ያው ተወጥቻታለሁ። አሁን ተነግሮኝ አሁን ነው የሰራሁት። እንትኑ ማታ ነው የደወሉልኝ፣ ጠዋት እንፈልግሻለን ተባልኩ። እንትኑ ጠይቄ ምንድን ነው አላነበብኩትም፣ ስላላነበብኩት ምንድን ነው ብዬ ጠይቄ character ሯ ተመችታኝ ሰራሁ። እናት part ናት።
እናት
ያው ከድሃ ቤተሰብ ውስጥ ያሉ ምስኪን መምህር፣ ደሞዝ የሌለው መምህር ባለቤት ሆኜ ነው የሰራሁት። ያው አልከበደኝም፣ እንደ ጀማሪነቴ አልከበደኝም።
ብሰራው ብለሽ ያሰብሻት character አለች እስከዛ ድረስ ያልሰራሻት?
እስከ ዛሬ የጦር መሪ ታንክ ላይ ቁጭ ብላ እንትን።
ይመችሻል ማለት እንደዛ?
አዎ ደስ ይለኛል። ለምን የ action ፊልሞች ድሮ black and white ቴሌቪዥናችን ላይ ሳይ የማረገው እየመሰለኝ ያክል ስለምናጥ እያየሁት ደስ ይለኛል። አሁን እንዲህ የሆነ የኢትዮጵያዊ ጀግና ሴት character ተሰርታ እሷን ሆኜ ብሰራ ደስ እወጣዋለሁ።
አሁንም ቢሰጥሽ እወጣዋለሁ ብለሽ ታስቢያለሽ?
ቀላል።
በዛን ጊዜ ማለት በ70ዎቹ ምናምን በ60ዎቹ አካባቢ አራት መንግስታት ነበሩ አይደል? አራት መንግስታት
አራት ማለት እኔ በታሪክ የማውቀው
አራት መንግስታት ማለት ያለፍሽባቸው ኢህአዴግ ምናምን ምናምን የሚባሉት አሉ።
እኔ ያለፍኩት መንግስታት በተማሪነት እድሜ መንግስቱ ኃይለማርያም፣ ከዛ ደግሞ ከፍ ስል ኢህአዴግ ገባ፣ ቀጠለ፣ አሁን ያለንበት እነ ኃይለማርያም የሚባሉትን ሳልጨምር ማለት ነው። ዋና ዋናው።
ፖለቲካ ግን አይደለም። አሁን ካለሽበት አሁን ምረጪ ብትባይ ወደኋላ ተመልሰሽ መምረጥ ብትችይ ማንን ትመርጫለሽ?
አዎ፣
የማንን መንግስት?
እኔ መርጬም አማርጬም አላውቅም። እግዚአብሔር የሚሰጠንን ጥሩውን ነገር ያምጣልን የሚለው ነው እንጂ እሱ ስለሆነ የሚያስቀምጠው አስቀምጦ ደግሞ አይ ይሄ ለሕዝብ ያልሆነም ብሎ የሚመልሰው እሱ እስከሆነ ድረስ ዝም ብዬ ማየት ነው።
የምታደንቂው ሙዚቃ አለ? ሙዚቀኛ የምትወጂው?
ከአሁኖቹ እኔ ከአሁኖቹ ማንንም አላይም። ማን ይታያል ከአሁኑ?
ከአሁኖቹ የሉም።
ወለፈንዲ አረፍተ ነገሩ የማይሰማ ሙዚቃ አብሮ ጥፍ እያለ የሚሄደው ከድሮዎቹ ያው የታወቀ ነው። እነ ጥላሁን ገሰሰ፣ እነ ማህሙድ አህመድ፣ እነ አለማየሁ እሸቴ በልጅነት ጆሯችን ውስጥ ስናንቆረቁሮ የነበረው ድምፃቸው እስካሁንም ዘመን ተሻጋሪ ነው። እነ ብዙነሽ በቀለ፣ ሂሩት በቀለ በሆነ ሰዓት እሷም ራሷን አግልላ ከሙዚቃው ሃይማኖት በቀየረች እስከ ቀየረች ጊዜ ድረስ የምታሰማቸው ሙዚቃዎች እነ ኩኩ ሰብስቤ፣ እነ ማናት ህብስት ጥሩነህ፣ ከነሱ ደግሞ ወጣቶቹ እነ ህብስት ጥሩነህ፣ አንድም አለች ስሟ እየጠፋኝ ተቸግሬ ነው። ፊልም እንኳ ሰርታለች። ማናት እሷ?
ማናት? ዘሪቱ
ፊልምም ሰርታለች።
ጂጂ።
ትልቅ actor፣ አይ ትልቅ ሙዚቀኛ
ማናት?
አንድ ክሊፏ ላይ እንኳን እንደዚህ ቀሚሶቿ ላይ ሚዶ ምናምን ምናምን አድርጋ የበዓል ዘፈን አለ።
የሚያውቅ የለም እዚህ ውስጥ?
ሀመልማል አባተ።
ኧረ ጭራሽ አልወጣችልኝም።
እነሱ ነው የምጠራው እንጂ ጭራሽ እኔ የአሁኖቹን ከሌ ብዬ የምጠራው የለኝም። ምናልባት ቴዲ አፍሮ።
ቴዲ።
ምናልባት እና ዘሪቱ የራሷ style አላት። እነሱ ይሻላሉ። እና ይቺ ማናት ሳያት ደምሴ።
እሷም ጎበዝ ናት።
ሌሎቹም ታያቸው አማርኛው ራሱ በአየር ላይ የተዘለለ አንዱ ራፕ ዘፈንኩ ብሎ ሌላውም ራፐር ከሆነ እንዴት ነው? የኢትዮጵያ beat ኦች እኮ ሊጠፉ ነው።
ከዛ ውስጥ በጣም የምትሰሚው የማንን ነበረ?
ድሮ ድሮ እኔ ሬዲዮ ነው የማዳምጠው። ሬዲዮ ላይ የሚተላለፉት ሙዚቃዎች ነው የማዳምጠው እንጂ ሆን ብዬ ይህን ዘፈን ልስማ ብዬ አላውቅም።
እንግዲህ ሆነስ የሺባ ፖድካስት ቤተሰቦች አሁንም ከማሚ ጋር ያለን ቆይታ እንደቀጠለ ነው። ማሚ ማለት ብዙ character ኦችን ተጫውተሻቸዋል እና ባልተጫወትኩት ብለሽ የምታስቢያት character አለች?
አይ፣ እስካሁን ወድጄ ፈቅጄ የሰራኋቸው እስከሆኑ ድረስ ብዬ አላውቅም።
ከእንትና ጋር ብሰራ፣ ከዚህ ሰውዬ ጋር ብሰራ ወይ ደግሞ ከዚህ ሴትዮ ጋር ብሰራ በደንብ ታጫውተኛለች ብለሽ የምታስቢው ሰው አለ? እስከዛ ድረስም ከሰራሻቸው ሰዎች ጋር።
እስካሁን የሰራሁት ሰው ያው እኔ መስራት ፈልጌ ሳላስበው የሰራሁት ከግሩም ኤርሚያስ ጋር ነው። በተረፈ ማሚ ፍቅርተ ከእሷ ጋር ብስራ ደስ ይለኛል።
ሁለታችሁም እናቶች ናችሁ።
አዎ፣ ትመቸኛለች። የምትሰራቸው ስራዎች ላይ በጣም ደስ ትላለች እና ከእሷ ጋር አንድ ፊልም ላይ ሆኖ እንዲህ አለመገናኘት ነው እንጂ አንድ ፊልም አንድ ላይ የሰራ ነው አለ። ግን እንዲህ እንደ ጎረቤት እንደ ቤተሰብ እንዲህ እየተነጋገርን የምንሰራበት part ቢገኝ።
አንድ ላይ dialogue የላችሁም ማለት ነው።
የለንም። አዎ።
ብዙ character ኦችን ተጫውተሻል እና የከበደሽ character አለ ወይም ደግሞ ከእናትነት ውጭ የሰራሽው character አለ?
የለም።
ከእናት ሁሌም እናት ሆነሽ ነው የምትሰሪው?
እናት። አዎ።
ለምንድን ነው ማለት ሲያዩሽ እናትነት ለእናቱን አሁን ብዙ ሰው ትልቅም ሰው ሆኖ የሚሰጣቸው character በጣም ክፉ ምናምን ነገር፣ የአንቺ ግን ብዙ ፊልሞችን እንዳዩት ከሆነ የእናትነት ሩሩ ስፍስፍ የምትል እናት ናት character ሽ እና ተፈጥሮሽም ነው ወይስ?
ተፈጥሮም ላይ አለ። ደግሞ ያው ገጸ ባህሪን አውቆ መግባት ይወስነዋል። ሰብሳፋ ስለሆንሽ ብቻ አይደለም የምትሰሪው፣ እንዴት አድርገሽ እንደምታሳዩ ማወቅ አለብሽ። እኔ ደግሞ እረዳለሁ ብዬ ነው የማስበው እና ነገሮችን ስለምረዳው ይገቡኝና እንስማማለን ማለት ነው ከስራው ጋር፣ እንደዛ ነው።
ቢያሰራኝ ብለሽ የምታስቢው ዳይሬክተር አለ?
እስካሁን ድረስ ብዙም ዳይሬክተሮች አላውቅም። እንዲህ በገጠመኝ ስንገናኝ አብረን የምንሰራው ካልሆነ በስተቀር።
የምታውቂያቸው እንዲህ ከዚህ ጋር ብሰራ ብለሽ ያሰብሽው ዳይሬክተር የለም ቢያሰራኝ ብለሽ?
አብዛኛዎቹን አላውቃቸውም። ያው cast አድርገው ሲጠሩኝ በገጠመኝ ነው የምንገናኘው ስራው ላይ እንጂ ብዙም ትውውቅ የለኝም።
ሁሌ የሚሰጥሽ character እናት ሆነሽ ሩሩ ሆነሽ ነው የምትሰሪው እና ከሌሊቱ 6 ሰዓት ላይ ግን የተለየ character ነበረ።
አልተለየችም። ሴትዮዋ ያው እናት ነች። እናትነቷ እዛ ላይ የተንጸባረቀው እናትነቷ ሊታይ የፈለገው እናትነቷ ልጇ ከ20 ዓመት በፊት ወንዝ ገብቶ የሞተባት እናት ነች። በሀዘን የተጎሳቆለች እናት ነች። ልጇ ይመጣልኛል የሚል ተስፋ ያደረገች እናት ነች። በሀገሩ ባህልና አካሄድ ወንዙ መልሶ ልጇን እንዲያመጣላት የሚደረገውን ስርዓት እየሄደች ያለማቋረጥ እያደረገች ልጇን እንዲመጣላት የምትጓጓ እናት ነች። እዛ ላይ ጎስቁላለች፣ አርጅታለች፣ ናፍቆትም አለ። በቃ ያ ነው እንጂ ልዩነቱ አርጅታ ልጇን በናፍቆት የምትጠብቅ እናት ሆና ነው እንጂ ልዩነቱ እናት ነች። እዛ ላይ።
እዛ ውስጥ ስትሰሩ፣ ያኔ እዛ ስትሰሩ የገጠመሽ ገጠመኝ አልነበረ?
እኔ ለነገሩ በጣም ሳይሆን እነሱ እየተቀረጹ እያለ የኔ ተራ አልቆ ቁጭ ብለን ጨለማ ነው። በዚህ ላይ ባህር አለ፣ ሰፊ ትልቅ ባህር ነው።
የት አካባቢ ነበር የተቀረጸው?
አርሲ ነገሌ የሚባል ቦታ ሀሮ ሎጅ አካባቢ ነው እና አዋሳን የሚዋሰን ትልቅ ባህር ነው። በዛ በኩል አዋሳ ነው፣ በዚህ በኩል ደግሞ አርሲ ነገሌ ነው። የባህር ላይ ጨለማው ጨረቃዋ የምታሳርፈው ብርሃን አለ። በዚህ ላይ እነዚህ እግራቸው ረጃጅም ምንም ያክል ቅጥነቱ እንዲህ ስብር የሚል ጭራሮ እግር ያላቸው ወፎች አሉ። ስማቸውን ለይቼ አላውቅም። እና በባህር ላይ ለካ ይሄዳሉ እነሱ ነጭ ናቸው። አሁን እኔ ወደ ውሃ ነው የማየው፣ ወደ ባህሩ ነው እያየው ያለሁት። እነሱ ለካ አሳ ለመያዝ ነው እዛ ባህር ላይ የሚሄዱት። በዛ ጨለማ ይታይሽ። ባህሩ ላይ እንዲህ እንዲህ እየሄዱ የሆነ አካሄዳቸው ሙዚቃዊ አካሄድ ነው። እንዲህ ነገር ይላሉ። ለካ እነሱ ባህሩን እንዲህ እየቃኙት ነው ውሃ እንትን ለማለት ማለት ነው፣ አሳ ለመያዝ ማለት ነው። እንደሱ እያሉ ሲመጡ ወይኔ ጉዴ ቤዛ መቅረትሽ እንደው መድኃኒዓለም እንደው ልደትዬ ሰው ሀገር አታስቀርኝ አደራሽ። እንደው በሰላም ወደዚህ እንደመጣው በሰላም ቤቴ መልሽኝ እያልኩ ለካ ወፎች ናቸው ከባህር ውስጥ የሆነ ነገር ይወጣ። ከምሬ እኮ ነው። በጣም ጨንቆኝ በቃ እኔ ብቻዬን ነው እዛ ጋር ቁጭ ያልኩት። አብረኝ ያሉት እነዚህ continuity ተቆጣጣሪዎቹን እንኳን አልነገርኩም እንዳይደነግጡ በሚለው ማለት ነው። በራሴ ውስጥ ሆኜ ወይኔ እንደው አደራሽን ወላዲተ አምላክ ቤቴ አድርሽኝ እንደው አደር በሰላም እያልኩኝ ለካ ወፎች ናቸው።
ምን መስሎሽ ነበር?
አይመስሉም። አካሄዳቸው ምናምን ከሩቅ ባህሩ ላይ ስታያቸው በቃ የሆነ terror የሚለቁብሽ እንዲህ እያሉ በቃ አለቀልኝ።
ዳር ላይ ነበር የተቀመጥሽው?
የሰው ሀገር እኔ በቃ ምንም ያህል ርቀት የለውም ባህሩ። የሰው ሀገር መጥቼ መቅረቴ ነው አይ እያልኩኝ በኋላ ሲቆይ ወፎች ናቸው። ያንን አስታውሳለሁ የጨነቀኝን ሰዓት።
በጣም ከባድ ነው ግን።
በቃ አለቀልኝ ብዬ ነበር። አይ ጉዳችን ፈላ እያልኩኝ ተጨንቄ ነበር። እግዚአብሔር ይመስገን ግን ወፎች ናቸው።
ለስንት ቀን ቆያችሁ እዛ?
እነሱ ብዙ ሰዓት ነው የቆዩት፣ ብዙ ቀን ነው የቆዩት፣ ወር ምናምን በላይ ነው የቆዩት። እኔ ግን 5 ቀን የአንድ ሳምንት አዎ፣ አንድ ሳምንት ነበር የቆዩት።
እየተሰደድሽ የአየር መቀየር ምናምን ነገር ምንም አላለሽም ነበር?
አይ ሰላም ነው አየሩ። ከኢትዮጵያ ካልወጣሽ እኮ ኢትዮጵያ አንድ ናት።
አይ የለመድሻት ከተማና ከከተማ ውጭ የተለያየ ነው ብዬ ነው።
አይ አሪፍ ነው፣ አሪፍ ምንም ለውጥ የላትም። አሪፍ ነው።
እሺ ማሚ፣ በስተመጨረሻ ከአንቺ በታች ላሉ actor ኦች፣ አሁን ለሚመጡ actor ኦች ምንድን ነው የምትመክሪያቸው? ከአንቺስ ምን አይነት ተሞክሮ ነው የምትሰጫቸው?
ያው እንግዲህ እኔ ያው በማየትና በልምድ ነው የሰራሁት። እነሱ ደግሞ በእውቀት አካብተው እውቀት አዳብረውት ስራውን ቆንጆ ቆንጆ ስራዎች ኢትዮጵያን የሚያሳያት እንደነ ህንድና እንደ አሜሪካን ከፍ ቢያረጓት፣ የፊልም ኢንዱስትሪውን ትልቅ ቢያረጉት፣ ይሄ ተበጣጥሰው ለየብቻ የሚሮጡትን ትተው አንድ ሆነው ትልቅ campaign ቢፈጥሩ፣ ስራዎችንም ደግሞ ይሄ እንስራ በሚለው ሳይሆን ቆንጆ ስራዎችን ይዘው እየመጡ ሀገር የሚለውጥ ስራ እንዲሰሩ ነው የምመክራቸው።
አሁን ማሚ ቤዛን በምን እንጠብቃት? በምን አይነት ስራ እንጠብቃት?
ያው እንግዲህ እግዚአብሔር ያቀበለኝን ነው። በዚህ ስራ ብዬ ራሴ መወሰን አልችልም። እዚህ ስራ ላይ እንትን ትያለሽ ትሰሪያለሽ ብለው የሰጡኝን character የተስማማችኝና አሪፍ character ከሆነች አንብቤ ቆንጆ ስራ ለማቅረብ እሞክራለሁ። በተረፈ ግን ያለቁ ሆነው ያልተመረቁ ፊልሞች አሉ። የግሩም ኤርሚያስ እናት ሆኜ የሰራሁበት ፊልም አለ። አባይ ነው ርዕሱ ካልተቀየረ። አንዳንዴ ስትሰሪው የተነገረሽ ርዕስ በኋላ ሊቀየር ስለሚችል፣ ጉድፍ የሚል ደግሞ ጉራጌ ሀገር ሄደን የሰራነው የሞገስ ፊልም አለ። ቃሌን የሚል ፊልም አለ። እነሱ አሁን አዲስ በቅርቡ የተዘጋጁ አሉ። እንደ እግዚአብሔር ፈቃድ እንግዲህ እዛ ላይ እንገናኝ።
በጣም እናመሰግናለን ማዬ፣ እዚህ ድረስ ስለመጣሽ።
እኔም አመሰግናለሁ አክብረሽ ስለጠራሽ፣ እግዜር ያክብርልኝ።
አሜን።
በሙሉ ክሩ ስም እግዚአብሔር ይስጥልኝ እላለሁ።
እንግዲህ አሁንስ ከሺባ ፖድካስት ጋር የነበረን ቆይታ፣ ከቤዛ ጋር የነበረን ቆይታ ይህንን ይመስል ነበር። ሳምንት በሌላ እንግዳ እስከምንገናኝ እስከ ሳምንት መልካም ሳምንት።